የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። እንግዲህ በአደባባዩ ላይ የነበረንን ቆይታ አጠናቀን ወደ መገናኛው ድንኳን ውስጥ እየገባን ያለነው። ባለፈው ሳምንት የመገናኛው ድንኳን ደጃፍ ከመጋረጃ እንደሚሰራ በአምስት ምሰሶዎች ላይ እንደሚንጠለጠል በማንሳት በዛ ያለውን ምሳሌነት ተመልክተናል። እንግዲህ ካህናቱ ለአገልግሎት ወደ ቅድስት ውስጥ ይገባሉ። ቅድስት የሚባለው የመገናኛው ድንኳን የመጀመሪያው ክፍል ነው። እንግዲህ የመገናኛው ድንኳን ሁለት ክፍሎች አሉት፣ ቅድስትና ቅድስተ ቅዱሳን። ታዲያ አሁን ካህናቱ ዘወትር ለአገልግሎት የሚገቡት ወደ መጀመሪያው ክፍል ውስጥ ነው፣ ወደ ቅድስት ውስጥ ነው ማለት ነው። በመታጠቢያው ሰን እግሮቻቸውና እጆቻቸውን አንጽተው መግቢያውን ደጃፉን ገልጠው መጋረጃውን ገልጠው ወደ ውስጥ ይገባሉ። በሚገቡበት ጊዜ የሚያገኙት ምንድን ነው? ዙሪያቸውን በወርቅ የተለበጠ ግድግዳ፣ በሳንቃ የተሰራ ግድግዳ ያገኛሉ። ስለዚህ ወርቅ ነው የሚቀበላቸው። ከዛም በኋላ በዚያው በመቅደስ ውስጥ ደግሞ ሶስት የወርቅ ዕቃዎችን ያገኛሉ። እነዚህም ሶስቱ የወርቅ ዕቃዎች ምንድናቸው? የህብስት ገበታ፣ መቅረዝ እና የዕጣን መሰዊያ ናቸው። እና በዚያ ጠቅላላ ሁሉ ነገር ወርቅ መሆኑ የሚያሳየን የእግዚአብሔር መለኮታዊ ክብር የተንጸባረቀበት ስፍራ ላይ እንደሚገኙ፣ እግዚአብሔር ክብሩን በሞላበት ቤት ውስጥ ሆነው ያገለግሉ ዘንድ እንደሚገቡ ነው። ወደ እግዚአብሔር መገኘት ውስጥ እንደገቡ ነው የሚያሳየን። ስለዚህ በዚያ ስፍራ ላይ በአክብሮት እና በፍርሃት ለእግዚአብሔር ባላቸው መሰጠት በታማኝነት ያገለግሉ ዘንድ ይገባሉ። እነዚህን ሶስት የመቅደስ ዕቃዎች እያንዳንዳቸውን መመልከት እንጀምራለን። ነገር ግን በቅድሚያ እነዚህ ሶስቱ የመቅደስ ዕቃዎች የህብስት ገበታው፣ መቅረዙ፣ እንደዚሁም የዕጣን መሰዊያው በዚህ በቅድስት ውስጥ የሚገኙ መሆናቸውን የሚያሳዩ ሁለት ንባቦችን እንመለከታለን። ኦሪት ዘጸአት ምዕራፍ 26 ላይ ስንሄድ ቁጥር 35 ላይ በተለይ የህብስት ገበታውንና መቅረዙን የሚመለከት እናገኛለን። እንደዚህ ይላል፣ ገበታውንም በመጋረጃው ውጭ መቅረዙንም በገበታው ፊት ለፊት በማደሪያው በደቡብ ወገን አድርግ፣ ገበታውንም በሰሜን ወገን አድርገው ይላል። እንግዲህ የህብስት ገበታ የሚባለው የመቅደስ ዕቃ የሚገኘው በሰሜን ወገን ሲሆን መቅረዙ ደግሞ የሚገኘው በገበታው ትክክል በደቡብ በኩል ይሆናል ማለት ነው። ፊት ለፊት ነው የሚተያዩት። የመቅረዙ ብርሃን በቀጥታ በመጀመሪያ የሚያገኘው ይህን የህብስት ገበታውን እንዲሆን ተደርገው የሚቀመጡ የመቅደስ ዕቃዎች ናቸው ሁለቱ። እና ይሄ ንባብ የሚያሳየን በመጀመሪያው የመቅደሱ ክፍል የሚገኙትን እነዚህን ሁለቱን የመቅደስ ዕቃዎች በትይዩ መቀመጣቸውን ነው። እንደዚሁም የዕጣን መሰዊያው ልክ በዚሁ በቅድስት ውስጥ የሚገኝ መሆኑን የሚያሳየን ንባብ እዚሁ ዘጸአት 30 ላይ እንደዚህ ተብሎ ተቀምጧል። ስለ ዕጣን መሰዊያው ከቁጥር 1 ጀምሮ እናነባለን። ነገር ግን ቁጥር 6 ላይ በምንደርስበት ጊዜ የቱ ጋር እንደሚቀመጥ ይናገራል። በምስክሩ ታቦት አጠገብ ካለው መጋረጃ በፊት ታኖረዋለህ ይላል። እንግዲህ ልክ የቅድስተ ቅዱሳኑ መጋረጃ አለ፣ ከሱ ፊት ለፊት ከቅድስተ ቅዱሳኑ ውጪ፣ ነገር ግን በቅድስት ውስጥ ማለት ነው። እዛ ስፍራ ላይ የሚገኝ እንደሆነ ይናገራል። በምስክሩ ታቦት አጠገብ ካለው መጋረጃ በፊት ታኖረዋለህ ብሎ ይናገራል። ስለዚህ የዕጣን መሰዊያው ፊት ለፊት ልክ ገና ካህናቱ ለአገልግሎት ሲገቡ ዓይናቸው የሚያርፍበት በፊት ለፊት የሚገኝ የመቅደስ ዕቃ ነው ማለት ነው። የመገናኛው ድንኳን በእነዚህ ዕቃዎች አማካኝነት እግዚአብሔር የሚመለክበት ስፍራ ነው።
ለእግዚአብሔር ታላቅ አክብሮት እና ጣፋጭ ሽታ የሚያርግበት ማዕከል ነው እና ክብር ለጌታ ይሁን። እስኪ በዚህ ውስጥ ያሉ የመቅደስ ዕቃዎች የሚሰጡትን አገልግሎት እና ያላቸውን ምሳሌነት እያንዳንዳቸውን እንመለከታለን። ዛሬ የምንጀምረው ስለ ህብስት ገበታው በማንሳት ይሆናል ማለት ነው። የህብስት ገበታ እንደው ከስሙ እንደምናየው ህብስት ወይም ዳቦ ማለት ነው። ህብስት ማለት ያው በእኛ ሀገር ቋንቋ ህብስት ይባላል፣ ግን ሌላ ምንም ሳይሆን ዳቦ ነው እና 12 ህብስቶች ወይም ዳቦዎች የሚደረደሩበት ገበታ ማለት ነው፣ በሁለት ረድፍ እና ያንን የሚሰጥ ያን አገልግሎት የሚሰጥ በመሆኑ የተነሳ ገበታው ራሱ የህብስት ገበታ ተብሎ ተጠርቷል። ንባቡ የሚገኘው ይህን የሚመለከተው ሕግ ንባብ የሚገኘው እዚሁ ዘጸአት ምዕራፍ 25 ላይ ነው። ከቁጥር 23 ጀምሮ እንደዚህ የሚል እናነባለን። ርዝመቱ 2 ክንድ ወርዱም 1 ክንድ ቁመቱ 1 ክንድ ተኩል የሆነ ገበታ ከግራር እንጨት ስራ ይላል። በጥሩ ወርቅም ትለብጠዋለህ፣ በዙሪያውም የወርቅ አክሊል አድርግለት። በዙሪያውም አንድ ጋት የሚያህል ክፈፍ አድርግለት። የወርቅም አክሊል በክፈፉ ዙሪያ አድርግለት። አራትም የወርቅ ቀለበቶች አድርግለት። ቀለበቶቹንም አራቱ እግሮች ባሉበት በአራቱ ማዕዘኖች አድርግ። ገበታውንም ለመሸከም መሎጊያዎቹ እንዲሰኩባቸው ቀለበቶቹ በክፈፉ አቅራቢያ ይሁኑ። ገበታውን ይሸከሙባቸው ዘንድ መሎጊያዎቹን ከግራር እንጨት ሰርተህ በወርቅ ለብጣቸው። ለማፍሰሻ የሚሆኑ ዘንድ ወጭቶቿን፣ ጭልፋዎቿንም፣ መቅጃዎቿንም፣ ጽዋዎቿንም አድርግ። እነርሱንም ከጥሩ ወርቅ አድርጋቸው። በገበታውም ላይ የገጽ ህብስት ሁል ጊዜ በፊቴ ታደርጋለህ በማለት ይናገራል። እንግዲህ ልኬቱ እዚህ ላይ ተቀምጧል። በጣም የተመጠነ ገበታ ነው፣ ጠረጴዛ ነው እና አጠር መጠን ያለ ጠረጴዛ ማለት ነው። ይሄ ገበታ የሚሰራው ከግራር እንጨት ነው። ያው ሁሉም ከእንጨት የሚሰሩ ነገሮች በሙሉ በመቅደስ ውስጥ የምናያቸው በአጠቃላይ የሚሰሩት ከግራር እንጨት ነው። ይሄ እንጨት የማይነቅዝ የማይበሰብስ ከመሆኑ አኳያ የተመረጠ ነው። በአካባቢውም የሚገኘው እርሱ ነው። ታዲያ ከግራር እንጨት ይሰራና ምን ይደረጋል? በጥሩ ወርቅ ይለበጣል። እንዲሁ በወርቅ ብቻ አይደለም የሚለው፣ በጥሩ ወርቅ፣ ንጹሕ ወርቅ የሚል ነገር አለው። አንዳንድ ጊዜ ወርቅ ሊደባለቅ ይችላል ከተመሳሳይ material ጋር። ነገር ግን ይሄኛው ምንም ነገር ያልተቀላቀለበት ጥሩ ወይም ንጹሕ ወርቅ መሆን አለበት እና በጥሩ ወርቅ ትለብጠዋለህ ይላል። በጣም ያጌጠ ነው። እዚህ ገበታ ላይ የምናየው ነገር በሙሉ ከግራር እንጨቱ በቀር ሁሉም ወርቅ ነው። እሱም ግራር እንጨቱም ዙሪያውን ሁለንተናው ይለበጣል። ከዚያ በጣም ያጌጣል። እንዴት ነው የሚሆነው? ዙሪያውን የወርቅ አክሊል ይደረግለታል። ራሱ ገበታው ማለት ነው። በገበታው ጠርዝ ዙሪያ ለጌጥ የሚሆን የገበታውን ክብር ሊገልጽ የሚችል አክሊል ይሰራለታል። እንደዚህ እንደ ዚግዛግ ተደርጎ ጌጥ ማለት ነው። ልክ አክሊል የደፋ እስኪመስል ድረስ ማለት ነው። ግን ይሄ ብቻ አይደለም፣ ሌላም አክሊል አለ። ሌላው አክሊል የምንድን ነው? በዙሪያው አንድ ጋት የሚያህል ክፈፍ አድርግለት ይላል። አንድ ጋት የሚያህል እንደ መከላከያ ወደ ላይ ይሰራል። አንድ ጋት ማለት አንድ መዳፍ ማለት ነው እና ውስጥ ያለ ነገር ምንም ነገር ቢቀመጥ ወደ ውጭ ተንከባሎ እንዳይወድቅ የሚደግፍ ፍሬም ነው። ይሄ መከታ ነገር ነው፣ በጠርዞቹ ላይ የሚደረግ ማለት ነው። እንግዲህ በዚህ ምስል ላይ ለማየት ትችላላችሁ ያለውን ሁኔታ። ይሄ ወደ ላይ ከፍ ያለው ዙሪያውን የተሰራው ፍሬም እሱ ገበታው ጠረጴዛ ላይ የሚቀመጡ ነገሮችን ደግፎ ለመያዝ የሚችል ነው። ወደ ላይ አንድ መዳፍ ያህል ይረዝማል እና ላይ ላዩን ስትመለከቱት ልክ የአክሊል ቅርጽ አለውና እዚህ ላይ ተነግሯል። አክሊል አድርግለት ይላል። በክፈፉ ዙሪያ አክሊል አድርግለት። ክፈፍ የሚለው እሱን ነው። ከዚህ ቀጥሎ ሌላ ያሉት የወርቅ ነገሮች ምንድን ናቸው? ቀለበቶች ናቸው። እንግዲህ ይሄ ዕቃ ተጓዥ ነው እና መሸከም አለባቸው ካህናቱ። በተለይ የቀዓት ልጆች ከሚሸከሟቸው የመቅደስ ዕቃዎች አንዱ ይሄ ነው፣ የህብስት ገበታው ነው። ስለዚህ ለመሸከሚያነት ያገለግል ዘንድ በህብስት ገበታው ኮርነሮች ላይ ከስር በኩል ማለት ነው አራት ቀለበቶች ይደረጋሉ። ዓላማው ምንድን ነው? መሸከሚያውን መሎጊያውን ማለት ነው እንዲሰኩባቸው ነው ይላል። መሎጊያው ራሱ መሸከሚያው ሁለት ናቸው፣ ሁለት ዘንጎች ማለት ነው። የሚሰሩት ከምንድን ነው? መጀመሪያ ከግራር እንጨት ይሰሩና በንጹህ ወርቅ ይለበጣሉ። ሁሉም ነገር በወርቅ ነው። ቀለበቶቹ አራቱም የወርቅ ናቸው። መሎጊያዎቹም መሸከሚያዎቹም እንደዚሁ የወርቅ ናቸው። ከዛ ውጪ በዚህ የህብስት ገበታ ላይ የምናያቸው ዕቃዎች ምንድን ናቸው? ወደ አራት ተጨማሪ አጋዥ የሆኑ ዕቃዎች እዚህ ላይ ተቀምጠዋል። ምንድናቸው? ወጭቶች፣ ጭልፋዎች፣ መቅጃዎች፣ ጽዋዎች ተብለው የድጋፍ ስራ የሚሰሩ ትንንሽ ዕቃዎችም አሉ። እነሱም ከንጹህ ወርቅ የሚሰሩ ናቸው። እንግዲህ የህብስት ገበታው ይሄንን ነው የሚመስለው። ግን የህብስት ገበታ ያሰኘው ነገር ምንድን ነው ያልን እንደሆነ ቁጥር 30 ላይ እንዳነበብነው በገበታው ላይ የገጽ ህብስት ሁልጊዜ በፊቴ ታደርጋለህ ይላል። የገጽ ህብስት ይለዋል። ገጽ የሚለው ቃል ፊት ማለት ነው። አስቡት። ስለዚህ የገጽ ህብስት የሚል አነጋገር ወይም የገጽ ዳቦ፣ የፊት ዳቦ እንደማለት ነው። የእግዚአብሔር ፊት ሁልጊዜ የሚያያቸው ወይም በእግዚአብሔር ፊት እንዲታዩ በእግዚአብሔር መገኘት ዘንድ ሁልጊዜ እየታዩ እንዲኖሩ በገበታው ላይ የሚቀመጡ ዳቦዎች ናቸው። ይህም በተመለከተ እንዴት እነዚህ ዳቦዎች እንደሚዘጋጁና እንደሚቀርቡ ምን ያህልም እንደሆኑ የሚነግረን ኦሪት ዘሌዋውያን ምዕራፍ 24 ነው። መልካሙንም ዱቄት ወስደህ 12 ህብስት ጋግር ይላል። በአንድ ህብስት ውስጥ ከመስፈሪያው ከ10 እጅ 2 እጅ ይሁን። እነዚህንም ስድስት ስድስቱን በሁለት ተርታ አድርገህ በእግዚአብሔር ፊት በጥሩ ገበታ ላይ አኑራቸው። ለእግዚአብሔርም ለእሳት ቁርባን በእንጀራው ላይ ለመታሰቢያ ይሆን ዘንድ በሁለቱ ተርታ ላይ ጥሩ ዕጣን አድርግ ይላል። በእግዚአብሔር ፊት ሁልጊዜ በሰንበት ቀን ሁሉ በተርታ ያድርገው። በእስራኤል ልጆች ዘንድ የዘላለም ቃል ኪዳን ነው። ለአሮንና ለልጆቹም ይሁን። በእሳት ከተደረገው ከእግዚአብሔር ቁርባን በዘላለም ሥርዓት ለእርሱ ቅዱሰ ቅዱሳን ነውና በተቀደሰ ስፍራ ይብሉት ይላል። በጣም አስገራሚ ነገር ነው። እንግዲህ የህብስት ገበታ ሊያሰኘው የቻለው ይሄ ነው። ሁልጊዜ በየሰንበቱ በእኛ ቅዳሜ በሚባለው ቀን ከሳምንቱ በሰባተኛው ቀን ማለት ነው፣ በእረፍት ቀን ከሚከናወኑ አገልግሎቶች መካከል አንዱ ምንድን ነው? 12 ህብስቶች ወይም ዳቦዎች በእግዚአብሔር ፊት ማስቀመጥ ነው። ስድስቱን በአንድ ወገን ስድስቱን በአንድ ወገን ፊት ለፊት አድርጎ ልክ በዚህ በምስሉ ላይ እንደምታዩት መደርደር ማለት ነው። እና ምን ይደረጋል? ዝም ብሎ ዳቦ ብቻ አይደለም የሚደረደረው። ከዛ ውስጥ ደግሞ ጣፋጭ ጠረን ለእግዚአብሔር እንዲደርስ ወይም ጣፋጭ ሽታ እዛ ላይ እንዲኖር ለማድረግ በእነዚህ በዳቦዎቹ ላይ በሁለቱም ረድፍ ላይ ምን ይደረጋል? ዕጣን ይደረጋል። ዕጣን አድርግበት ይላል። ስለዚህ እዛ ጋር ምን ይፈጠራል ማለት ነው? ጣፋጭ ሽታ ይፈጠራል ማለት ነው። ትልቁ የህብስት ገበታው አገልግሎት ይሄ ነው። ካህናቱም በህብስት ገበታው ላይ ያላቸው ዋነኛ አገልግሎት ምንድን ነው ያልን እንደሆነ ዳቦዎቹን ተጋግረው እንዲደረደሩ በየሳምንቱ እንዲቀየሩ ማድረግ ነው። ግን የበፊቱን አንድ ሳምንት የቆየውን ዳቦ ምን ይሆናል? ከገበታው ላይ ተነስቶ ሌላ አዲስ ይቀየራል እና የተነሳው የሚሆነው ለካህናቱ ምግብ ነው። ካህናቱ ይበሉታል። የት? በተቀደሰው ስፍራ። እንግዲህ የህብስት ገበታው ዋነኛ አገልግሎት እነዚህን 12 ህብስቶች ተሸክሞ በእግዚአብሔር ፊት መቆየት፣ ለእግዚአብሔር መልካም ጠረንን ማውጣት ነው ማለት ነው። እግዚአብሔር የተባረከ ይሁን። ምሳሌነቱ ምንድን ነው? እንግዲህ በመጀመሪያ የምናገኘው ምሳሌነት እንግዲህ ራሱ ገበታው የተሰራው ከእንጨት ሆኖ በወርቅ መለበጡ እና በዚያ ላይ ያለው ነገር በሙሉ በወርቅ የተለበጠና በወርቅ የተሰራ መሆኑ ይሄንን ነው መጀመሪያ የምናገኘው። ከዚህ ውስጥ የምናገኘው ምሳሌነት ጌታ ኢየሱስ ክርስቶስ እርሱ እንደ ግራር እንጨቱ ፍጹም ሰው መሆኑን እንዲሁም በወርቅ እንደመለበጡ ደግሞ መለኮታዊ ማንነት ያለው መሆኑን፣ መለኮት የተዋሃደው ሰውነት ያለው መሆኑን፣ መለኮታዊ ክብር ያለው መሆኑን የምንረዳበት ነው። እንደ ሌሎቹ ዕቃዎች ሁሉ ማለት ነው። ስለዚህ በዚህ ውስጥ ክርስቶስን በሰውነቱና በአምላክነቱ ፍጹም ሰው ፍጹም አምላክ የሆነውን ክርስቶስን እናያለን። በገበታው እንደዛ ነው የምንረዳው። እዛ ያሉ ዕቃዎች በሙሉ ይሄንን ያሳያሉ። የእግዚአብሔር ክብር፣ የእግዚአብሔር ጽድቅ፣ የእግዚአብሔር ፈቃድ የተንጸባረቀበት ገበታ ነው ይሄ ገበታ። እነዚህን 12 ደግሞ ህብስቶች ይሸከማል። ከአገልግሎቱ አኳያ ስንመለከተው ምንድን ነው ብለን ልንጠይቅ ይገባናል። እንግዲህ 12 መደረጋቸው በተለይ ከ12ቱ የእስራኤል ነገድ አኳያ መሆኑን መገንዘብ እንችላለን በቀላሉ። የእስራኤል ነገድ 12 ናቸው። ስለዚህ እነሱን የሚወክሉ ህብስቶች ናቸው። እነዚህ ህብስቶች በእግዚአብሔር ፊት የሚታዩ መልካም ጠረን የሚያወጡ። እንግዲህ መጀመሪያ የህብስቱ ራሱ የሚሰራው ከመልካም ዱቄት ነው። አስቡት። ስለዚህ ንጹሕ የሆነ መልካም ዱቄት ነው፣ ይጋገራል። እናም በዚያ ላይ ዕጣን አለው ማለት ነው። እና ይሄ በራሱ 12ቱን ነገድ ወክሎ በዛ ገበታ ላይ በእግዚአብሔር ፊት ይታያል። ምንድን ነው ምሳሌነቱ? እነዛ ህብስቶች እንደነገርኳችሁ የካህናት መብል ናቸው። አዎ፣ በጣም ደስ የሚል ነገር ነው። አንድ ሳምንት ሙሉ በእግዚአብሔር ፊት ሲታዩ ቆይተው መጨረሻ ካህናቱ ይበሏቸዋል። እንግዲህ ይሄ ምንድን ነው? በእግዚአብሔር ፊት ክርስቶስ እኛን ወክሎ የሚታይልን የመሆኑን ያህል እኛም እንደ ቅዱሳን ካህናት ደግሞ ጌታ ኢየሱስ ክርስቶስን ሁልጊዜ እንመገበዋለን። የመመገብ መብት አለ። በዚያ ዘመን ሌሎች ሌዋውያን ወይም ሌሎች ሕዝቦች የመመገብ መብት የላቸው። ነገር ግን በእኛ ዘመን ይሄ ልዩነት የለም። ግማሹ ካህን ግማሹ ምዕመን ወይም ሕዝብ ተብሎ እንደዚህ አይነት ልዩነት የለም። በጌታ በኢየሱስ ክርስቶስ ያመኑ እርሱን የተከተሉ ሁሉ ወደ ውስጥ መግባት ይችላሉ። በህብስት ገበታው ላይ ይታያሉ፣ በክርስቶስ ይወከላሉ። ስለዚህ ያንን የሚያገለግሉ ካህናት እንደመሆናቸው ደግሞ በዚያ ህብስት ማንነት ወይም ምሳሌነት የተገለጠውን ኢየሱስ ክርስቶስን ደግሞ ይመገቡታል። መጀመሪያ እርሱን በልተው ሕይወት እንዳገኙ ሁሉ ከዚያም በኋላ ሕይወት እንዲበዛላቸው ዘወትር ይመገቡታል። ለምን? ጌታ ኢየሱስ ክርስቶስ እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣው ብሏልና ማለት ነው። ክብር ለጌታ ይሁን። ከዛ ዳቦ ላይ ያ ዕጣን ለእግዚአብሔር መዓዛውን እንደሚያቀርብ ሁሉ በክርስቶስ ኢየሱስም ያለ መዓዛ እጅግ ጣፋጭ ነው ለእግዚአብሔር። በተለይ በምድር ላይ ባለው በሰውነቱ ሲመላለስ ያለው የሞራል ጠረን፣ የስነ ምግባር ጠረን ማለት ነው። ቅዱስ ነው። ሁሉ ነገሩ መልካም ነው። በተግባሩ ቢሆን፣ በንግግሩ ቢሆን፣ በሐሳቡ ቢሆን ፍቅሩ፣ ጸጋው፣ ምሕረቱ ይሄ ሁሉ በእግዚአብሔር ፊት ጣፋጭ ዕጣን ነው። አያችሁት? ግን ይሄ ብቻ አይደለም። እኛም ክርስቶስ ኢየሱስን በነፍሳችን ውስጥ ሲዋሃደን ማለት ነው የእርሱ የሆነውን መልካም መዓዛ ለእግዚአብሔር እናወጣለን። በሁለተኛው ቆሮንቶስ ምዕራፍ 2 ላይ ስንመለከት ነገር ግን በክርስቶስ ሁልጊዜ በድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይላል። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን ይላል። ስለዚህ በእነዚህ ህብስቶች ላይ ያለው ዕጣን በእኛ ውስጥ ያለውን የክርስቶስ መዓዛ ሊያሳይ ይችላል ማለት ነው። ያ ገበታ 12ቱን ህብስቶች ተሸክመው ለእግዚአብሔር እንደሚያሳይ ጌታ ኢየሱስ ክርስቶስ እኛን የሚሸከም መሆኑን ያሳያል። እንግዲህ በእረኝነት ጠባዩ ስንመለከተው በሉቃስ 15 ላይ እንደምናነበው ማለት ነው የጠፋችውን በጉን ባገኘ ጊዜ ያ መልካም እረኛ በጫንቃው ላይ እንደተሸከማት ተገልጧል። ካልጠፉት ይልቅ በጣም በእርሷ እንደተደሰተ ተነግሯል። ስለዚህ ጌታችን ኢየሱስ ክርስቶስ በእግዚአብሔር ፊት እኛን የሚሸከም መሆኑን የሚያሳይ ነው። በሌላ እይታ ቢሆንም ማለት ነው። ይሄ ገበታም እኛን እንደ ማህበር የሚሸከም ነው። ሲሸከመን ግን ሁላችንንም ነው፣ ግማሹን ብቻ አይደለም። በኋላ ላይ ስንመለከት በሚያሳዝን ሁኔታ 12ቱ የእስራኤል ነገድ ለሁለት ተከፍለዋል። በሮብዓም ጊዜ ሁለቱ ነገድ በኢየሩሳሌም፣ 10ሩ ነገድ በሰማርያ ማዕከል አድርገው ተከፍለው እንደነበረ መጽሐፍ ቅዱስ ይነግረናል። እስከ ዛሬ ድረስ እነዚህ የተከፈሉት ተመልሰው አንድ አልሆኑም። ነገር ግን እግዚአብሔር የሚያያቸው እንዴት ነው ያልን እንደሆነ እንደው አንድ ቃል ከአዲስ ኪዳን እንኳ ብንጠቅስ የሐዋርያት ሥራ 26 ቁጥር 7 ወደዚህም ወደ ተስፋ ቃል 12ቱ ወገኖቻችን ሌሊትና ቀን በትጋት እያመለኩ ይደርሱ ዘንድ አለኝታ አላቸው ይላል። የተስፋው ቃል ያኔ ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ የተሰጠው የተስፋው ቃል ለሁሉም የተሰጠ ነው። በኋላ ላይ ምንም ቢከፋፈሉ ያኔ የተነገረው የተስፋ ቃል ለ12ቱም ይፈጸማል። እስከ ዛሬ ያልተፈጸመ ብዙ የተስፋ ቃል አለ ለእስራኤል የተሰጠ። ወደፊት እነዚህ 12ቱ በድጋሚ ይሰበሰባሉ፣ የተስፋውም ቃል ለነሱ ይፈጸምላቸዋል። ይሄንን በእግዚአብሔር ቃል እናገኛለን። ልብ በሉ። ስለዚህ በተከፋፈሉበት ዘመን እንኳን አዎ እግዚአብሔር የሚያስባቸው አንድ ሕዝብ እንደሆኑ ነው። በብሉይ ኪዳንም ቢሆን ለምሳሌ ኤልያስ በእግዚአብሔር ፊት መስዋዕት በሚያቀርብበት ጊዜ 12ቱንም እስራኤላውያን የሚወክል መሠዊያ ነው የሰራው። እንደዚህና የመሳሰሉ ሌሎችም ብዙ ማስረጃዎችና ማሳያዎች አሉ። ዛሬም በክርስትናው ዓለም ስንመለከት ብዙ መከፋፈል አለ። ጌታ ኢየሱስ ክርስቶስ በ12ቱ ሐዋርያት አማካኝነት የጀመራት የመሰረታትና ደግሞም በዚያ ዘመን በመላው ዓለም የተስፋፋችዋ ቤተክርስቲያን አንዲት ናት። አንድ የእግዚአብሔር ቤት ነው የሚያውቀው። በክርስቶስ ራስነት የሚመራ አንድ አካል ነው እግዚአብሔር የሚያውቀው። ከአይሁድ ተጠሩ፣ ከአሕዛብ ተጠሩ፣ ነገር ግን በክርስቶስ አንድ አዲስ ሰው ነው የሆኑት የመጀመሪያዎቹ አማኞች። በመንፈስ ቅዱስ ጥምቀት የተሰራችዋ ቤተክርስቲያን አንዲት ናት። በኋላ ላይ ግን በሚያሳዝን ሁኔታ ከ451 ጀምሮ ቤተክርስቲያን ስትከፈል እናያለን። የምዕራብና የምስራቅ ቤተክርስቲያን በሚል እንግዲህ ከዛም በኋላ እንዲሁ መከፋፈሉ እየቀጠለ ዛሬ በዘመናችን እንደምናየው ብዙ የተበጣጠሰና የተከፋፈለ ሁኔታ እናያለን። በአስተምህሮ፣ በአካሄድ፣ በአገልግሎት፣ በአደረጃጀት ወዘተ በብዙ ነገር የተከፋፈለ ከሚታየው ከዚህ ከመከፋፈሉ ሰው ሊያየው ከሚችለው ሊጠቅሰው ከሚችለው ከዚህ መከፋፈል ይልቅ እግዚአብሔር የሚያየው የበዓለ ሃምሳ ዕለት የተመሰረተችዋን አንዲት ቤተ ክርስቲያን ነው። በመንፈስ ቅዱስ ጥምቀት የበዓለ ሃምሳ ዕለት የተጠመቁትን እና በኋላም ከቆርኔሌዎስ ቤተሰብ ደግሞ አንድ አካል የሆኑ ዘንድ በመንፈስ ቅዱስ የተጠመቁትን አሕዛብ ዛሬም ቢሆን ሁለቱን ሕዝቦች አንድ አካል አድርጎ ነው እግዚአብሔር የሚያየው።
በኢየሱስ ክርስቶስ የህብስት ገበታነት ላይ እግዚአብሔር በፊት ለፊቱ ሲመለከት የሚያየው ዛሬም አንዲት ቤተ ክርስቲያንን ነው። ልክ 12ቱን የእስራኤል ነገድ በእነዛ ህብስቶች አማካኝነት እንደሚያየው ማለት ነው። እነዚህ 12ቱ ህብስቶች በዙሪያው በሚገኘው ክፈፍ የተጠበቁ ናቸው። እንዳይወድቁ፣ እንዳይንከባለሉ ውስጥ መሆናቸው በግልጽ ይታያል። በጣም ደህንነታቸው የተጠበቀ መሆኑን እንረዳለን። ልክ እንደዚሁ ሁላችንም ደግሞ በጌታ በኢየሱስ ክርስቶስ እጅ ውስጥ መሆናችን፣ በእርሱ ዘንድ የተጠበቅን መሆናችን፣ የሚሸከመን የያዘንም መሆናችንን እንረዳለን። ጌታ ኢየሱስ ክርስቶስ በዮሐንስ 10 ላይ ሲናገር ምንድን ነው ያለው? በጎቼን አውቃለሁ እነርሱም ያውቁኛል፣ የዘላለምን ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም ካለ በኋላ ከእጄ ማንም አይነጥቃቸውም፣ ከአባቴም እጅ ማንም ሊነጥቃቸው አይችልም፣ እኔና አብ አንድ ነን አለ። ክብር ለጌታ ይሁን። ስለዚህ በጌታ በኢየሱስ እጅ የተያዝን የተጠበቅን ምንም የማይነካን የዘላለም ዋስትና ያለን ሕዝቦች መሆናችንን ያሳያል ማለት ነው። ክብር ለጌታ ይሁን። ወገኖች እስኪ ራሳችንን እንጠይቅ። የት ነው የምንገኘው? ዛሬ በህብስት ገበታው ላይ በተጠበቀ ስፍራ፣ የእግዚአብሔር ዓይኖች በሚያርፉበት ስፍራ፣ የእግዚአብሔር ብርሃን በሚያርፍበት ስፍራ ላይ ራሳችንን ልናገኘው ይገባል። ዛሬ ባለው መከፋፈል፣ ዛሬ ባለው የተለያዩ ክርስቶስን የማይወክሉ አካሄዶች ውስጥ ራሳችንን ካገኘን ግን ከህብስት ገበታው ውጭ ነን ማለት ነው። ነገር ግን ይልቁን በገበታው ላይ ያለንን የተጠበቀ ስፍራ እስከ ወዲያኛው አጽንተን እንድንጠብቅ ያስፈልጋል። ጌታ ይህንን ማድረግ እንድንችል በጸጋው ብዛት ይርዳን። እግዚአብሔር ይባርካችሁ።